እንደዚህ ይሰማችኋል? ሁሉም ሰው የእናንተን ጊዜ፣ እውቀትና ጉልበታችሁን እንደሚፈልግ እያሰባችሁ ነው። ደግሞ ይህንንም በማድረጋችሁ ብዙ ነገር እያጣችሁ ከሆነ ዛሬ እነዚህን አቅጣጫዎች እናያለን። እንዴት ከዚህ ነገር ውስጥ ማሻሻል እንደምትችሉ በግልጽ እናያለን። ሰላም ቤተሰቦች፣ እንዴት ናችሁ? ጌትነት ነኝ ከ Light Up Generation። ዛሬ ደግሞ ስለ ህልም የሚመለከታችሁ ከሆነ፣ ስለ ራዕይ የሚመለከታችሁ፣ ስለ marketing እና ስለ sales የሚመለከታችሁ ከሆነ ትክክለኛው ቦታ ላይ ናችሁ። Subscribe በማድረግ መቀጠል ትችላላችሁ። ዛሬ በጣም ወሳኝ ስለሆነ ሀሳብ እናወራለን። ይህም ሀሳብ ደግሞ በሁሉም ሰው ዘንድ ስላለ ደግሞ ብዙም ሰዎች የሚጎዱበት ሀሳብ ነው። ብዙ ሰዎች የሆነ ነገር አጣን፣ ብዙ ጊዜ ለሰዎች በመስጠት የማይሆን ዋጋ እየከፈልኩኝ ነው ብለው ሲያማርሩ እንሰማለን። ይሄ የሚሆንባቸው ምክንያቶች አንደኛው ለሁሉም ሰው እሺ በማለት ነው። በህይወት ላይ ለሁሉም ሰው እሺ ማለት አይጠበቅብንም። የሚያስፈልጋቸው የእኛን ትኩረት የሚፈልጉ ሰዎች አሉ። የእኛን እሽታ የሚያስፈልጋቸው የግድ የሆኑ ሰዎች አሉ። ስለዚህ ለእነዚህ ሰዎች ብቻ ትኩረታችንንም ጊዜያችንንም ገንዘባችንንም መስጠት ይኖርብናል። ስለዚህም ለሁሉም ሰው እሺ በማለት ጊዜያችሁን እያጠፋችሁ ከሆነ በጣም ብዙ ነገር እያጣችሁ ነው ማለት ነው። እኔም በጣም ብዙ ጊዜ የተጎዳሁበት ነገር ነው። ሁሉንም እሺ ማለት ለእኔ የጨዋነት መለኪያ ነበረ፣ የጎበዝነት ወይም ደግሞ የመወደድ መለኪያ ነበረ። ነገር ግን እውነታው ይህ አይደለም። መጨረሻ ላይ ስታዩት በህይወታችሁ ላይ ብዙ ነገሮችን አታችሁ ከዛ በኋላ የምታማርሩ፣ ሰዎችን እስከ መጥላት ድረስ የምትደርሱበትን level ላይ ያስቀምጣችኋል። ስለዚህም ነው በህይወታችሁ ላይ ገደብ ማስቀመጥ፣ እሺ የምትሉትን እና የማትሉትን ሰዎች መለየት በጣም በጣም ወሳኝ ነገር ነው። በዚህ ላይ ደግሞ ሁለተኛው ሀሳባችን የሚሆነው ስለ ትልልቅ ሰዎች በምናስብበት ጊዜ ነው። እንደ ሀገር፣ እንደ ማህበረሰብ፣ እንደ ኑሯችን፣ እንደ ቤተሰብ ብዙ ጊዜ እንደምንመከረው በጣም ጥሩ የሆነ ነገር የሚመስል ግን ከጀርባው ደግሞ ብዙ ነገሮች እንድናጣ የሚያደርገን ምንድን ነው? ለትልልቅ ሰዎች እሺ ማለት በጣም ጥሩ ነገር ብቻ እንደሆነ ይታሰባል። ሁሉንም ነገር እሺ ማለት ጥሩ ይመስለናል። ነገር ግን እውነታው ይህ አይደለም። ለትልልቅ ሰዎች እንኳን መምረጥ ያለብን እሽታ አለ። ትልልቅ ሰዎች ሁልጊዜም ልክ ናቸው ማለት አይደለም። ልክ ነው። በጣም ጥሩ ማህበረሰብ ነው። እሺ ማለት እጅግ በጣም አስፈላጊ ነው። ታላላቅ ማክበር ጥሩ ነው። አዎ፣ ግን እምቢ የምንላቸው ነገሮች መኖር አለባቸው። ይሄ ማለት አቋም ነው። አቋም ካላችሁ እናንተ ለራሳችሁ የምትሰጡትን ለሌሎች ሰዎች የምትሰጡትን አክብሮት ያሳያል። አቋም መኖር ማለት የባህሪ መበላሸት ምናምን አይደለም። የባህሪ እንደውም ስነ ስርዓት ያለው ሰው ለራሱ respect የሚሰጥ ሰው መገለጫ ጭምር ነው። ስለዚህ አቋም የሌላችሁ ከሆናችሁ እነዚህ ነገሮች ማሻሻል ይኖርባችኋል። ለሁሉም ትልልቅ ሰዎች እሺ ማለት አይጠበቅባችሁም፣ ሁልጊዜም ትክክል ስለማይሆኑ። ስለዚህ አቋማችሁን አስቀምጡ። አቋም አስቀምጣችሁ ማለት እነሱንም እንደምትወዷቸው መገለጫ ጭምር ነው። Priority የምትሰጡት አሁን ጊዜ ይሄንን የማድረጊያ ጊዜ ነው። አሁን ላይ ትኩረቴ ይሄ ነው፣ ለእነዚህ ሰዎች ብቻ ነው እሺ የምለው። ስለዚህ ቀጣይ ቀን ብላችሁ ማዘዋወር እጅግ በጣም ወሳኝ ነው። አቋም ያዙ። ሶስተኛው ወሳኝ ሀሳብ የሆነው እንዴት ደግሞ እነዚህ ነገሮች ማሻሻል እንደምንችል እናያለን። እነዚህ ነገሮች እንዴት ነው ማሻሻል የምንችል? ሁሉንም እሺ እያልን ነው፣ እየተቀበልን ነው፣ የሚመጡ ጓደኞችን እሺ እያልን፣ ቤተሰቦችን ሁሉ እሺ እያልን፣ ግን የምንም ነገር ላይ expert ማንሆን፣ ምንም ነገር ላይ ደግሞ ብቁ የማንሆን ከሆነ ምንድን ነው ጥቅማችን? Finally እነሱንም እንጎዳቸዋለን። ስለዚህ እንዴት ነው እምቢ የምንለው? እምቢ በምንልባቸው ጊዜያት ላይ የመጀመሪያው መፍትሄ priority ያችሁን ማስቀደም ነው። ምንድን ነው በዚህ ጊዜ ውስጥ ማስቀደም ያለብኝ? ትኩረት የምሰጠው ለማን ነው? Vision ስር ላሉ ሰዎች ነው? በህልሜ አጠገብ ላሉ ሰዎች ነው እሺ የምለው ወይስ ደግሞ ለቤተሰቦቼ ነው? በዚህ ጊዜ ውስጥ እሺ ማለት ያለብኝ ብላችሁ priority ያችሁን አስቀምጡ። የራሳችሁ እቅድ ከሌላችሁ፣ የራሳችሁ አቋም ከሌላችሁ እምቢ ለማለት ይቸግራችኋል። ከሰዎች ጋር ለመጣላት ይዳረጋችኋል ማለት ነው። ስለዚህ priority ያችሁን እወቁት። ምንድነው እምቢ የምለው? Boundary ምንድነው? በዚህ ጊዜ ውስጥ እምቢ የምላቸው እነማን ናቸው የሚለውን እወቁት። ሁለተኛው እምቢ ለማለት ወስኑ። እምቢ ለማለት ድፈሩ። እምቢ እስካላላችሁ ድረስ እያጣችሁ ነው የምትቀጥሉት ማለት ነው። በዚህ ሁኔታ ውስጥ እንዳትቀጥሉ እምቢ ማለት boldly እምቢ ማለት ልመዱ። እምቢ በምትሉበት ጊዜ ግን ይሄ በማይሆን ባህሪ ወይም ደግሞ በማይሆኑ ቃላት ሳይሆኑ በዚህ በዚህ ምክንያት፣ በዚህ schedule ምክንያት አልችልም፣ ስለዚህ ቀጣይ ሳምንት ማድረግ እንችላለን የሚል አይነት አስተያየት እየሰጣችሁ ሰዎችን እምቢ ማለት ልመዱ፣ ብዙ ነገር ከማጣታችሁ በፊት። እነዚህን እያደረጋችሁ ብዙ ነገሮችን በህይወታችሁ ላይ save ማድረግ ትችላላችሁ። ትልልቅ ቦታዎች ላይ መድረስ ትችላላችሁ። Client ኦቻችሁን ማስቀየም ከሌለባችሁ በዚህ አይነት መንገድ ነው ማስቀየም የማትችሉት። Boundary የሌለው ድርጅት፣ boundary የሌለው የስራ system እጅግ በጣም manage ለማድረግ አስቸጋሪ ሁኔታ ነው የሚሆነው። ስለዚህ ይህንን እያደረጋችሁ በጣም እየተቸገራችሁ በዚህ አይነት ሁኔታ ውስጥ ደግሞ ብዙ ነገር ያጣችሁ ከሆናችሁ በ0976679668 ላይ ደውሉና እኛ ማማከር ትችላላችሁ። Boundary እንዴት ነው set የሚደረገው የሚለው በደንብ ማየት እንችላለን፣ መወያየት እንችላለን። የ Light Up Generation training ኦች አሉ። እነሱ መመዝገብ ከፈለጋችሁ መደወል ትችላላችሁ በእነዚህ ቁጥሮች። መልካም ሳምንት ይሆንላችሁ።